በህዳር ወር የአሜሪካን ምርጫ ለማሸነፍ ዶናልድ ትራምፕና ፕሬዚደንት ጆ ባይደን ያላቸውን ሁሉ ይዘው ፊት ለፊት ተገናኝተውም ሊከራከሩ ነው። ሁለቱም የእድሜ ባለጸጋ ፖለቲከኞች አንዱ አንዱን እየነቀፈ የአሜሪካውያንን ልብ ለማሸነፍ ስራ ከጀመሩ ግን ሰንብተዋል። ፕሬዚደንት ባይደን በየደረሱበት ሁሉ ዶናልድ ትራምፕን የዲሞክራሲ ጠላት እያሉ ሲጠሯቸውም በተደጋጋሚም ይደመጣሉ። የቀድሞው ፕሬዚደንት ትራምፕ በበኩላቸው እስከ ጥግ ድረስም በመሄድ ባይደንን ሙሰኛና አቅመ ደካማ በማለትም ይጠሯቸዋል። ከፖሊሲ ይልቅ የግል ጠብ በሚመስል መልኩ በሚነጋገሩት በእነዚህ ተመራጮች ምክንያት አብዛኛው የሀገሬው ሰው በቀጣይ ማን መሪ ይሁን በሚለው ዙሪያ ግልጽ ነገር መጨበጥ አለመቻሉን የሮይተርስ ዘገባም ያሳያል። በቀጣይ በተከታታይ በሚኖረው የክርክር መድረክ ላይም ሁለቱ ግለሰቦች ድራማዊ የሆነ ክስተት እንደሚያሳዩም ይጠበቃል። በአሜሪካ ታሪክ ፕሬዚደንት ባይደን 81፣ ዶናልድ ትራምፕ ደግሞ የ78 ዓመት አዛውንት ሆነው የመጀመሪያዎቹም ምራቅ ዋጥ ያደረጉ ፖለቲከኞች መካከል የሚደረገው ክርክር ከሚጠበቀው ውጭ ሊሆን እንደሚችል ግን እየተገመተ ነው። ሁለቱ ተመራጮች በ2021 አውሮፓውያን አቆጣጠር በነበራቸውም ክርክር ቁጣቸው የቀደመና ትዕግስት የሌላቸው ሆኖ መታየታቸውም ለዚህ ማሳያ ሆኖ ይጠቀሳል። የእነዚህ ግለሰቦች ነገር ቀረብ ብለው የሚተነትኑት ባለሙያዎች ሁለቱም ፕሬዚደንት ሆነው ስለሚያውቁ አንዱ ለአንዱ የመታዘዝ ቀናነት እያሳዩ አለመሆኑን ይናገራሉ። ክርክሩን ለሚያዘጋጀው የቴሌቪዥን ጣቢያ አንተ ተው አንተ ተው ተራህን ጠብቀህ ተናገር በማለት የሚያጠፋውም ጊዜ መራጮች ከመወዳደሪያ ፖሊሲያቸው ይልቅ ግለሰባዊ ጠባቸው ላይ ብቻ እንዲያተኩሩ የሚያስገድዳቸው እንደሆነ ይታመናል። ለመጀመሪያ ጊዜም በሚገናኙበት በዚህ የክርክር መድረክ ላይም የተለያዩ ሕጎች ቢወጡም ያከብሯቸዋል ተብሎ ግን አይጠበቅም። ለዚህ ምክንያት ተደርጎ የሚጠቀሰውም ዶናልድ ትራምፕ ባይደንን ለማናደድ ልጃቸው በአደንዛዥ እጽ መታሰሩን ተከትሎ እንደ አንድ ማሸነፊያ ሀሳብ ካርዱን ሊመዙት ስለሚችሉ ነው። ባይደን ደግሞ በቀድሞ ምርጫ የቤተሰባቸው ነገር ሲነሳ ራሳቸውን መቆጣጠር እንደማይችሉ መመልከታችንም እናስታውሳለን። ፕሬዚደንት ጆ ባይደን በበኩላቸው ትራምፕ ከሰሞኑ ከገንዘብ ማጭበርበር ጋር በተያያዘ ፍርድ ቤት መመላለሳቸውን ተከትሎ ክርክሩን ለማሸነፍ ሊጠቀሙበት ይችላሉ። ነገር ግን ባለሙያዎች እንደሚሉት ባይደን ይህን ካነሱ ትራምፕ የፍትህ ስርዓቱን የተዛባ በመሆኑ በምርጫው እንዳልሳተፍ የተሸረበብኝ ሴራ ነው በማለት እንደሚያጣጥሉባቸው ይናገራሉ። አሜሪካውያን ግን እነዚህ ሁለት ተመራጮች በግለሰብ ጸብ ላይ ከሚያተኩሩ ይልቅ ሀገሪቱን እየፈተናት የሚገኘውን የኑሮ ውድነት ላይ እንዲያተኩሩ ፍላጎታቸው ነው። ከዚህም ባሻገር የትራምፕና የባይደን መመረጥ የሚያስጨንቃቸው የዓለም ሀገራት በመኖራቸው ሂደቱን በቁም ነገር እንዲመሩት ባለሙያዎችም ይመክራሉ። እነዚህ ፖለቲከኞች በዓለም ሀያል የሆነችውን ሀገር መሪነት ሲቆጣጠሩ በዓለም አቀፍ መድረክ የፖሊሲ ለውጥ እንዲኖር ማድረጋቸው ስለማይቀር በርካቶች በአሜሪካ የሚኖሩ ዜጎቻቸውን ድምፅ በመጠቀም ጭምር ከነሱ ጎን የሚሰለፈውን ፖለቲከኛ እንዲያሸንፍ ከወዲሁም ጥረታቸውንም ጀምረዋል። ባይደንና ትራምፕ ግን ዜጎቻቸውና ዓለም በሚጠብቃቸው ጉዳይ ዙሪያ ይከራከራሉ ወይንስ የግል ጥላቻቸው በርትቶም በአደባባይ አንዱ አንዱን ይወርፋል የሚለውም የሚጠበቅም ይሆናል።